ምዕራባውያን በእርዳታ ሰበብ የተለያዩ የጦር መሳሪያዎችን በማስገባት ዓላማዬን ያስፈጽምልኛል ብለው ለሚያስቡት ቡድን ወይም አካል ስውር ድጋፍ እንደሚያደርጉ አሌ የማይባል ሀቅ ነው። በዚህ የመረጃና የቴክኖሎጂ ዘመን ደግሞ የምዕራባውያን እርዳታ ድርጅቶች ሴራ ለዓለም ዓይንና ጆሮ የተደበቀ አይደለም። የዛሬ ዓመት አካባቢ መንግስት ተገዶ ሕግ ወደ ማስከበሩ ዘመቻ ሲገባ አንዳንድ ምዕራባውያን አገሮች አሜሪካን ጨምሮ እርዳታ ለትግራይ ክልል ያለምንም ፍተሻና ቁጥጥር በገፍ እንዲገባ ጥረት ሲያደርጉ ይታወሳል። በቅጥረኛ ሚዲያዎቻቸው አፍም የኢትዮጵያ መንግስትን መቆሚያና መቀመጫ ሲያሳጡ እንደነበር አይዘነጋም። ይህ ለዓለም ዓይንና ጆሮ ያልተደበቀ በእርዳታ ማድረስ ስም የሚደረግ የጦር መሳሪያ ማስረግና ማስገባት የተበላበት ያረጀና ያፈጀ system በዚህ ዘመንም ተቀባይነት እንደሌለውና ሚስጥራዊነቱ የተጠበቀ እንደማይሆን ለመግለጽ የፖለቲካ ተንታኝ መሆንን አይጠይቅም። ምዕራባውያኑ ኢትዮጵያ ቁም ስቅል ሲያሳዩበት የባጁበት እርዳታም ትግራይ ክልል ደርሶ በመቶዎቹ የሚቆጠሩ ተሽከርካሪዎች እዛው በመቅረት የአሸባሪው ህወሀት መጠቀሚያ ሲሆኑ ታዝበናል። በትግራይ ክልል ጠፍተው ስለቀሩት ወይም ስላልተመለሱት ተሽከርካሪዎች የእርዳታ ድርጅቶች ወይም ምዕራባውያን እስካሁን ድረስ ምንም አይነት ማጉረምረም አለማሰማታቸው ዓላማቸው ድሮውንም እርዳታው ለትግራይ ህዝብ ለማድረስ ሳይሆን ለአሸባሪ ቡድን አስበውና አቅደው ስለማድረጋቸው ማረጋገጫ ሆኗል። አሸባሪው ህወሀትም እነዚህን በእርዳታ ስም ያገኛቸውን በቁጥር በርካታ የሆኑ ተሽከርካሪዎችን በመጠቀም ወደ ደቡብ በመስረግ በአማራና አፋር አካባቢዎች መጠነ ሰፊ ጉዳት አድርሷል። በማህበራዊ ሚዲያ በሚለቀቁ ምስሎችም ጁንታው የእርዳታ መኪኖችን ለጦር ሰራዊት ማመላለሻነት ሲያውል ተስተውሏል። ይህንን ያዩ እርዳታ ወደ ትግራይ ያለ ፍተሻ እንዲገባ ሲወተውቱ የነበሩት ምዕራባውያን ሚዲያዎች ግን አሁንም ስለ ጉዳዩ ምንም አላሉም። አንዳንድ ሚዛናዊ የአሜሪካ ፖለቲከኞች ግን አሜሪካ ዛሬም አቋሟ እንድታስተካክል በመወትወት ላይ ይገኛሉ። በአሜሪካ የኦክላሆማ ግዛት ሴናተር የሆኑት ጂም ኢንሆፍ የኢትዮጵያ መንግስት የሚደግፍና የአሜሪካ መንግስትም የዶክተር አብይ አህመድን አመራር መደገፍ እንዳለበት በመናገር ላይ ናቸው። ሴናተር ጂም ኢንሆፍ በትዊተር ገጻቸው ላይ ባሰፈሩት መልእክትም
የእኛ መንግስት የኢትዮጵያ መንግስትንና አማጽያኑን ቡድን እየተመለከተበት ያለው አመለካከት እኩል አይደለም፣ ግልጽም አይደለም። በአንድ በኩል ያለው በዲሞክራሲያዊ መንገድ የተመረጠ መንግስት ነው። በሌላ በኩል ዘላቂ አቅም የሌለው አሸባሪ ቡድን። ስለዚህ አሜሪካ ማንን መደገፍ እንዳለባት መወሰን ይጠበቅባታል። ጉዳዩም ግልጽ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እየሰራ የሚገኘው ነጻ የሆነች ሰላማዊና የተረጋጋች ኢትዮጵያን ለመፍጠር ነው። እኛም ከእሱ ጋር መነጋገር አለብን። እንዴት እንደምናግዘውና የኢትዮጵያን ሰላም ስለመመለስ ማውራት እንጂ የመንግስቱ ተቃዋሚ መሆን የለብንም።
ጂም ኢንሆፍ ከ6 ወራት በፊትም በአሜሪካው ሴኔት ፊት የኢትዮጵያ መንግስት የሚደግፍ ንግግር አድርገው እንደነበርና የጆ ባይደንን አቋምም በመቃወም ሀሳባቸውን መግለጻቸው ይታወሳል።
Mr. President, over the weekend, the State Department, that's our State Department, imposed visa restrictions on several Ethiopian and Eritrean government officials. They claim these officials have not done enough to end the hostilities in the Tigray area. Now, the Tigray
ሚስተር ፕሬዝዳንት፣ በኢትዮጵያና በኤርትራ ጉዳይ እያራመዱት ያለው አቋም ትክክል አይደለም። ማዕቀቦችንም መጣል አስፈላጊ አይመስለኝም። የትግራይ ክልል ትንሽና በኢትዮጵያ ሰሜናዊ ክፍል የሚገኝ ቦታ ነው። ግልጽ ሊሆንልን የሚገባው ግን የኢትዮጵያ መንግስት በትግራይ ያለውን ግጭት በሰላማዊ ሁኔታ ብቻ ነበር መፍታት የሚፈልገው። ነገር ግን አሸባሪው ቡድን ህወሓት፣ ደግሜ እነግራችኋለሁ፣ ይህ ቡድን አሸባሪ ነው።
Solution to the conflict in the Tigray. But this action puts the terrorist organization, the TPLF, that's a terrorist organization, on equal status with our Ethiopian government.
የቀድሞ የአሜሪካ ፕሬዝዳንት የባራክ ኦባማ መንግስት የአሸባሪው ህወሀት ቡድን ደጋፊ የነበረ ሲሆን አሁንም ከጆ ባይደን መንግስት ጋር በመሆን የአብይን መንግስት በመቃወም ላይ ይገኛሉ። በባራክ ኦባማ ዘመን የነበሩና ለዘመነ መንግስቱ መሳካት የውጭ ግንኙነት ፖሊሲዋን በማርቀቅ ትልቁን ሚና የተወጡት ሱዛን ራይስ እና ሳማንታ ፓወር አሁንም ለአሮጌው ፕሬዝዳንት ጆ ባይደን መንግስት በማበር የኢትዮጵያ መንግስት አካሄድና አቋም በመቃወም ላይ ይገኛሉ። ባራክ ኦባማም በስልጣን ዘመኔ አሜሪካ ሊቢያ ላይ የፈጸመችው ግፍ ትልቁ ስህተት ነበር ብለው የተናገሩ ሲሆን የባራክ ኦባማን ስህተት ደግሞ ጆ ባይደን ኢትዮጵያ ላይ እንዳይደግሙት በርካታ የፖለቲካ ተንታኞች እያስጠነቀቁ ይገኛሉ።